ወላሂ እያልሽ ነው።
ወላሂ ምሬን ነው።
ምን? እሺ።
እነ ፍቅርንም ጋር ሄጄ አውርቻቸዋለሁ፣ እናንተም ጋር ሄጄ አውርቻቸዋለሁ። እና ወንድሜ ጓደኛዬ እንኳን
አረ ባለህ ልጅ ይቺ ያማታል እንደዚህ አይቀላቀል በእንደዚህ አይነት ነገር ቀላቀል ወላሂ እያልሽ እኮ ነው።
አልኩ እንዴ ወላሂ ብዬ ከዚህ በፊት ዋሽቼ አውቃለሁ።
ፍቅር የት አለች? ያማታል እንዴ?
እሺ ትመጣለች።
ማን አለ እንደኔ እድል ቀናው ቀን የወጣለት ምኞት ውጥኑ የሰመረለት በፍቅርህ ዜማ ኑሮ ተቃኝቶ ብርሃን ተሞላ የኔ ዓለምማ። አልፈራም ነገን እንዳምና ጎን ያለህና በፍቅርህ ከፍ ያደረከኝ እንደ ደመና።
ማለት እኔ አሁን ማወቅ ነው የምፈልገው። ወላሂ ምን አድርገሽ
አሁን ምን እንዳደረግሽ በእግዚአብሔር ወይኔ ወይኔ በመድኃኒዓለም ምን አድርገሽ ነው?
ወላሂ
ምን ብለሻቸው ነው?
ያው በቃ ሀዘናቸውን ማየት አልችልም። እኔ ደስታቸውን ነው ሁሌ
እኮ ይሄ
እሺ እኔ እንዴት አረግሽው? እንዴት አረግሽው? በምን ጥበብ ነው ያረግሽው?
ያው በቃ መጣሁኝ ቀጥታ ቤት ቤታችን ነው የሄድኩትኝ።
እኮ ትልልቅ ሰው ይዞት ነበር እኮ ይሄ ጉዳይ ወላሂ ይዞት ነበር። ወይስ እነሱ ባሳኩበት ነው የገባሽው?
አይ አይደለም። እኔ የራሴን መንገድ የራሴን ጥበብ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የፍቅር ቤተሰቦች እንዴት ናችሁ? እኔ ያለው በጣም ደህና ነኝ። ባላችሁበት ያላ ሰላምና እዝነት በእናንተ ላይ ይሁን። እንግዲህ ሰሞኑ ጠፍቼ ነበረ። ዛሬ ይኸው በአዲስ ቪዲዮ ብቅ ብያለሁ። ቤተሰብ ሰሞኑ ስለጠፋው በጣም ይቅርታ፣ አልተመቸኝም። መንገድ ነበረ፣ የሆነ ጉዳይ ነበረብኝ እና ቤተሰብ ያው ሰሞኑ ፍቅርና ፉፉ ፍቅር ነገር ጀምረው እንኳን ደስ አላችሁ አላልኳቸውም። ደስታቸውንም አልተካፈልኩም ስላልተመቸኝ ነበር። ቤተሰብ በጣም በጣም ይቅርታ በእናንተ ስም ማለት ነው። እና ቤተሰብ ዛሬ ያው የቪዲዮ አይቼ ነበረ ሰሞኑ የተሰሩ ቪዲዮዎች እና ደስታዬን ሳልገልጽላቸው ዛሬ ላይ የተፈጠረውን ነገር መጥቼ ሳይ በጣም ነው ያዘንኩት እውነት ለመናገር ምክንያቱም በጣም ደስ ብሎ የነበረ ምናምን ነገር ለእናንተም ደስታዬን ሳላካፍል ያሰብኩት ነገር ስላልሆነልኝ በጣም ከፍቶ የነበረ ስመጣ ማለት ነው። ከዛ ከመጣሁ በኋላ የፉፉን ቤተሰቦችን በጣም ነው የምቀርባቸው፣ የፍቅርንም እንደዛው በጣም ነው የምቀርባቸውና ከሚገርመው በጣም ብዙ ውጣ ውረድ አይቼ በጣም በቃ ብዙ ለፍቻለሁኝ እነሱን ለማግባባት ማለት ነው፣ ለማስረዳት ምናምን ነገር በጣም ብዙ ለፍቻለሁ ቤተሰብ። እና ዛሬ ትልቅ surprise ይዤላቸው መጥቻለሁ። ያው ለፍቅር በስልክ ትንሽ ነገር ነው ቀጨብ ያደረኳት። ለፏድ ደግሞ ያው ፉፉ ማለት ነው ምንም ነገር አልነገርኩትም። ትልቅ surprise ይዤላቸው መጥቻለሁ። Surprise ኡ ለእነሱም ብቻ አይደለም የሚያስደስተው እናንተንም ያካትታል። ያው ሰሞኑ ትንሽ በእነሱም ምክንያት እነሱም ስላዘኑ እናንተም በጣም አዝናችሁ ነበረ እኔንም ጭምር ማለት ነው። ስለዚህ surprise ኡ ለእናንተም ጭምር ነው ማለት ነው። Surprise ኡ ደግሞ ያው አንድ ላይ ፉፉ ሲመጣ ፍቅርም ስትመጣ አንድ ላይ እነግራቸዋለሁ ለእናንተም ማለት ነው ምን እንደሆነ። ይሄን surprise ግን እውነት ለመናገር ከብዙ ውጣ ውረድ በኋላ ነው ያገኘሁት እና ቤተሰብ ፉፉ በጣም በመከራ ማለት ነው በጣም ብዙ ለምኜ ነው ያሳመንኩት እና እሱ ሲመጣ ካሜራውን እደብቋለሁ ማለት ነው። ምክንያቱም መጀመሪያ ላይ አልሰራም ስላለኝ ልክ እንዳየው ሊሸሽ ስለሚችል እሺ ላይለኝ ይችላል። ከ surprise ኡ በኋላ ግን ያው ካሜራውም አንድ ላይ ያያዋል ማለት ነው። ያው መጀመሪያ ቀድሜ የደወልኩት ለፉፉ ነው። እሷም ቀድማ ልትመጣ ትችላለች እና ቀድሞ ከመጣ ያው ካሜራው መደበቅ ስላለበት ካሜራውን እንደብቀው። ካሜራ ደብቄ ጨርሻለሁ። ፉፉ ደውሎልኛል፣ ያው ደርሻለሁ ብሎኛል። እንጠብቀው።
እንዴት ነሽ?
እንዴት ነህ?
ደህና ነሽ?
አለህ?
አለሁልሽ።
ምንድን ነው አንተ ከሳስታል ምናምን ነገር ሰላም ነው?
ኧረ በአላህ አስታውቅብኛል እንዴ?
በጣም ከሳል ነው።
ያው እንግዲህ ችግሩን ታውቂው አይደል? ያለው ሀሳብ ነው ያከሳኝ። እያወቅሽ ትጠይቂኛለሽ።
ምንድን ነው ደግሞ ጓግጭ የምትለው ካሜራ ምናምን እያልክ ምንድን ነው አንተ ደግሞ ይሄን ባሪኬት ነው ያመጣው?
እያወቅሽ አትጠይቂኝ።
ምን ማለት ነው ታዲያ? ካሜራ ውስጥ አልገባም ምናምን፣ ካሜራ ካለ አልመጣም ምናምን ነገር።
እኮ ቪዲዮ የምሰራበት ሁኔታ ላይ አይደለሁም። ቪዲዮ አልሰራም።
ያው የምንሰራው ነገር ካለ አንድ ላይ ተነጋግረን እንጂ ታዲያ ዝም ብዬ ተነስቼ እና ልካለሁ እንዴ?
አይ እንደሌላ ጊዜ የሆነ ነገር ካሰብሽ፣ ስለ ካሜራ ምናምን መቀረጽ ካሰብሽ እኔ አልቀረጽም። የምቀረጽበት ሁኔታ ላይ
ኧረ አይደለም። ያው ሰሞኑ የተፈጠረውን ነገር ትንሽ አሳስቦኝ ነው። ምንድን ነው
ያሳስባል። ከባድ ነው። እያወቅሽ አትጠይቂኝ።
እሱማ አውቃለሁኝ ግን
ያው ግን በሰላም መጣሽ አንቺ።
እኔማ በሰላም መጥቻለሁ። ናፍቃችሁኝ መጥቼ ነበረ። እዚህ ደግሞ ያየሁትን ነገር በጣም ደስ አላለኝም እና የግድ በቃ ማግኘት አንተንም ማግኘት ስላለብኝ ነው።
ምን ስለ ጉዳዩ በቃ በቪዲዮ እንደተፈጠረው እኮ ነው ማለት ቪዲዮ ላይ እንዳለው እኮ ነው። ምን አስረዳሻለሁ? ቪዲዮዎቹን አይተሻል ብዬ አስባለሁ። ለእሱ ነው የጠራሽኝ? ወላሂ?
አዎ ለእሱ ነው የጠራሁት።
በቃ ማለት እንዳለው ነው ቪዲዮ ላይ እንደተፈጠረው ነው።
አይ ይሄ እኮ በጣም ቀላል ነገር ነው።
ሬክ ማላም ቀላል ነገር ነው። እንደዚህ አይነት ነገር እንዲከብዶኝ አያውቅም። ይሄ ነገር ግን በጣም ነው የከበደኝ ወላሂ።
የመጀመሪያ ስለሆነ ነው።
ምኑ ነው የመጀመሪያ?
አይ
አንቺ ጋር ግን አሪፍ ነበር።
እኔ ጋርማ አሪፍ ነው። ካላማረብኝ እንዴ ነው ወፍሬ መጣ።
አምሮብሻል አንቺ
በጣም
አምሮብሻል ወላሂ።
እና አይዞክ እሺ ወንድሜ። እና ደግሞ ማለት ነው እውነት በጣም በጣም ነበረ ያዘንኩት ስሰማም ሳየውም እና እውነት አልመሰለኝም። በቃ እንዴ እነዚህ ልጆች ምን እያሰቡ ነው ምናምን በቃ ሄጄ ደስታዬን ሳልገልጽላቸው ምናምን እያልኩ።
ምን ማድረግ ይቻላል? አንዳንዴ ፈጣሪ ካልፈቀደው እንዲህ ነውና ብቻ ይሁን፣ ሁሉ ነገር ይሁን ነው። ችግሮች አያልቁም። እንክማ ብዙ እንትን አትበይ
እና
ብዙ አለበልሽ።
አይዞክ እና ያው በጣም አሳዘንከኝ የምር። ዛሬ ደግሞ እኔ ስመጣ ታውቃለህ ትልቅ surprise ይዤ ነው የመጣሁት።
ለማን? ለኔ?
ላንተ።
አይታየኝም፣ አይታየኝም ነው። እዚህ ልንሆን ወይ እንሂድ፣ ሻይ ቡና እያልን እናወራለን ከፈለግሽ።
ኧረ እዚህ ሆነን ነው የምናወራው።
እሺ ንገሪኝ።
Surprise ኡ ያው ከቆየ እየቀነሰ ነው የሚሄደው እና
እሺ ምን surprise ወሬ ነው ወይስ
ያው surprise surprise ነው፣ ወሬ የሚሆን ምንም።
እሺ።
እርግጠኛ ነህ? ልንገርህ፣ ዝግጁ ነህ? Surprise ኡ
ንግግር ነው ትነግሪኝ ነው?
ያው ዝግጁ ከሆንክ
ንገሪኝ፣ ችግር የለም።
ልንገርህ። እሺ ካሜራማን ወደ ውጭ ውጣ።
እንደዚህ አይነት ስገጣ ስግጭ እየተናገርኩሽ አይደል እንዴ?
እንዴ ምንድነው? Surprise ነው አልኩህ።
ይሄ ምን surprise ነው? ኧረ
የት ነህ? እሺ
ደግሞ ከየት ተገኘ?
የምር አሪፍ ትልቅ surprise ነው ያለኝ። በጣም ትልቅ surprise። ስማኝ
ሂክማ በአላህ እኔ ቪዲዮ ልሰሪ ምናምን ቪዲዮ አልሰራም ብያለሁ። ወላሂ ላዚም
እኮ ይሄ ቪዲዮ አይደለም፣ በቃ ለ surprise ነው። Surprise ስላለኝ ነው። ና
ይሄን surprise እኮ ምንም አይነት ቪዲዮ አልሰራም ሂክማ እኔ እኮ።
ብለኸኛል እሺ እኔ ደግሞ
እሺ አንዴ ወላሂ እኔ ከሚሄደው ብዬ ነው። በእናትሽ የማይቀለቀል ልጅ አቁመው አንዴ ምድር የምትቀጥለው አንዴ ዝቅ አድርገው።
ስማኛ ኧረ ቀና አድርገው። አንተ ምንድን ነው ቀና አድርገው። አንተ ምን
እኔ እሄዳለሁ፣ ወላሂ እሄዳለሁ። እሺ
የምር ፉፉ እንዴ
ቪዲዮ አልሰራም። እሺ ምን አሁን እኮ ፍቅርም የለችም። በማ ቻናል ለ post ነው።
ችግር የለውም። እኔ እናንተ ሆነን እንሰራለን። የምር እንዴ ፉፉ ምንድን ነው ዛሬ ደግሞ ድርቅ አለ?
አልሰራም፣ አልፈልግም። እሺ ምን? እሺ በአላህ አትቀልጂ።
የምር ትልቅ surprise አለኝ። Surprise ስላለኝ ነው የጠራሁት። Surprise ሳይኖረኝ አለኝ አለኝ።
ይህ ማማ ይቀልቅል። እኔ ቪዲዮ አልሰራም።
ቆይ ቁጭ በል።
እሺ በቃ አንዴ ወላሂ እንደዚህ
ኦ አንተና የምር ችግሩ ፈትቻለሁና የምር ችግሩን ፈትቻለሁ።
ቀለቀላቀል
የምሬን ነው።
ይህ ምንድን ነው የፈታሽው?
እንዴ በቃ ዋናውን ችግር እንደዚህ ያስደበረ ጉዳይ ማለት ነው።
እሺ ምን
የምር
ምር ይፈታ? ኧረ ይክማማ ቀለቀላቀል ይሄን በዚህ ሰዓት እንደዚህ አይነት ቪዲዮ ምናምን
እንዴ የምር ችግሩን ፈትቻለሁ። ይኸው
የት ነው የፈታሽ? ይክማ ምንድን ነው የምትፈሺው? በአንቺ አቅም ምር ይፈታ?
በእኔ አቅም የሚሆን ነገር አይደለም። እኔ ደግሞ አደረኩት። እነ ፍቅርም ጋር ሄጄ እናንተም ጋር ሄጄ።
ኧረ ሂክማ በአላህ ይሁንብሽ፣ በአላህ ይሁንብሽ።
ወላሂ ምሬን ነው ጉዳዩ አናግሬያቸዋለሁ። እነ ፍቅር ጋር አናግሬያቸዋለሁ። ቤተሰብ ብቻ ያው እናንተም ጋር አናግሬያቸዋለሁ እና ያው
ሂክማ አንቺ አንዳንዴ ተጫዋች ተጫዋች ያደርግሻል ባለ እንደዚህ አይነት ነገር
የምሬን ነው። እንዳንተ በእንደዚህ አይነት ቀልድ እንደማልቀልድ ታውቃለህ። በእንደዚህ አይነት ጉዳይ ላይ የምር የፍቅርን እነ ፍቅርም ጋር ሄጄ አውርቻቸዋለሁ።
ታዲያ ፍቅር እማታም እንደ መቀለቀለቀ ልጅ
Okay፣ እሺ፣ ፍቅር መኖር አለባት ነው።
ወላሂ እያልሽ ነው።
ወላሂ ምሬን ነው።
ምን? እሺ
እነ ፍቅርንም ጋር ሄጄ አውርቻቸዋለሁ። እናንተም ጋር ሄጄ አውርቻቸዋለሁ። እና ወንድሜ ጓደኛዬ እንኳን
አረ በአላህ ልጅ ይቺ ያማታል እንደዚህ አይቀለቀል ልጅ በእንደዚህ አይነት ነገር ቀላቀል ልጅ ወላሂ እያልሽ እኮ ነው።
አልኩ እንዴ ወላሂ ብዬ ከዚህ በፊት ዋሽቼ አውቃለሁ።
ፍቅር የት አለች? ያማታል እንዴ?
እሺ ትመጣለች።
መየት መቼ? ኧረ ወላሂ እሷ ስትመጣ አምንሻለሁ።
ትመጣለች። የምር
ያማታል እንዴ? ያ ወላሂ እያልሽ እኮ ነው።
ትመጣለች።
ወዮ ግዴ ነው። ወላሂ እያልሽ ነው። ወላሂ እየማልሽ ነው።
አዎ ይኸው ነው።
ያማታል እንዴ?
እሺ የምር ይኸው።
ወላሂ በይ። ኧረ በአላህ ወላሂ እንደዚህ surprise አታርጊ።
ወላሂ ብዬ አልዋሽም።
ኧረ በአላህ ይክማ እንደዚህ
ደስ ብሏል። እርግጠኛ ነኝ። ናቀፈኝ።
ቀለል አድርገው እንደማይቀበልሽ አውቃለሁ። ወላሂ ምርሽ ነው። እስቲ
በቃ እኔ እኮ ነኝ። ትቀልዳለህ እንዴ?
ወላሂ አሁን ፍቅር ስትመጣ ግን አሁን ፍቅር ጋር ደውይልኝ፣ ደውይልኝ ፍቅር ጋር ወላሂ ምርሽን ከሆነ።
እርግጠኛ አታምነኝም?
አዎ ደውይልኝ።
ከዛ ውጪ
ስትመጣ አሁን አምኜሻለሁ እኮ ስለማልሽ ግን ደውይልኝ ፍቅር ጋር ወላሂ። አውቃለች እሷ?
አውቃለች፣ ትመጣለች።
ወላሂ ኧረ በአላህ በአላህ እንደዚህ አታስደስችኝ።
የምር?
እንዲህ ጥሩ አይደለም።
እኔ የእናንተ ደስታ ነው የምፈልገው እንጂ ሀዘን አልፈልግም።
እሺ እንዴት ተስተካከለልሽ? የምርሽ?
በቃ ለቪዲዮ ብዬ ነው ያው ቤት ገብቼ እንዳይናገሩ አድርጌ በድብቅ ባልነገሯችሁማ።
እንዴት? ማንም አለ እኔ ምን እሺ እያገል ነው።
ማን አለ እንደኔ እድል ቀናው ቀኔ ወጣለት ምኞት ውጥኑ የሰመረለት በፍቅርህ ዜማ ኑሮ ተቃኝቶ ብርሃን ተሞላ የኔ ዓለምማ። አልፈራም ነገን እንዳምና ጎን ያለህና በፍቅርህ ከፍ ያደረከኝ እንደ ደመና ንጉሴ የቤቴ ግርማ የንጋት ጮራ አምሮብኝ ታየው በይፋ ጎን ያለህና አልፈራም ነገን እንዳምና አንታለህና በፍቅርህ ከፍ ያደረከኝ እንደ ደመና ንጉሴ የቤቴ ግርማ የንጋት ጮራ አምሮብኝ ታየው በይፋ ጎን ያለህና።
እውነት
አሁን ነው ሊታመንልኝ እየሞከረ ያለው።
እማጋ በቃ እንዴት ወይኔ ተወኝ እግዚአብሔርን። ልክ ስትነግረኝ በ text ነው የጻፈችልኝ አትልም? በቃ ከዛ ደውዬ ወላሂ ምናምን ስትለኝ
ይኸው ካልደቡት ቢስሚላህ
አይደለም እኔ የነበርኩበት ወይኔ እግሬ እየተንቀጠቀጠ ተወኝ እንዴት ተሳፍሬ እንደ ወይኔ እኔ ፍቅር
Surprise አደረጋችሁ።
ወይኔ በኢየሱስ ስም ግን እንዴት ነው ሂክማ በመድኃኒዓለም በማርያም።
ያው በጣም ነው የሚገርመው የምር።
አይ እሷ ከነገረችኝ በኋላ ጠየቅኩኝ። ከዛ አል አትናገሪ ብላኛለች። ሂክማ ትለኛለች። ሂክማ አትናገሪ ብላኛለች። አልናገርም እንደነገርኩሽ እሺ እንዳትነግረኝ ትለኛለች። አይ ነግራ እሷ ናት ነግራኝ ነው አልኳት። ወይኔ።
ማለት እኔ አሁን ማወቅ ነው የምፈልገው። ወላሂ ምን አድርገሽ
አሁን ምን እንዳደረግሽ በእግዚአብሔር ወይኔ ወይኔ በመድኃኒዓለም ምን አድርገሽ ነው? ምን ብለሻቸው ነው?
ያው በቃ ሀዘናቸውን ማየት አልችልም። እኔ ደስታቸውን ነው ሁሌ
እሺ እኔ እንዴት አረግሽው? እንዴት አረግሽው? በምን ጥበብ ነው ያረግሽው?
ያው በቃ መጣሁኝ ቀጥታ ቤት ቤታችን ነው የሄድኩትኝ።
እኮ ትልልቅ ሰው ይዞት ነበር እኮ ጉዳይ ወላሂ ይዞት ነበር። ወይስ እነሱ ባሳኩበት ነው የገባሽው?
አይ አይደለም፣ እኔ የራሴን መንገድ የራሴን ጥበብ ተጠቅሜ ነው የሄድኩት።
ግን ወላሂ
የምር ሄጄ በቃ አሳመንኳቸው።
ምን ላድርግልሽ? በቃ እኔ ምን ላድርግ? ያው ካሜራማን ሰላም በይ። ወይኔ በኢየሱስ ስም እግዚአብሔርን በጣም አስደምመሽናል።
የምር ማየት የፈለኩት በጣም ደስ ያለኝ
አንቺማ ቀድማ ምንም አላውቅም ወላሂ። እኔ እሷ ናት የነገረችኝ።
መች አሁን?
አዎ ወላሂ አሁን የነገረችኝ። አሁን አዳርቃ አዳርቃ ነው የነገረችኝ። እሱም አላመንኳትም ነበር ወላሂ።
ወይኔ By the way ማለት ነው።
በጣም ነው
እኔና እሱ ራሱ እንዲህ ካሜራ ደቅነን ያንን ቪዲዮ የሰራ ነው ማለት ነው። እንዲህ ተስፋ ቆርጠን ምናምን ሳይሆን የእነሱን አንጀት ለመብላት ነው። የቤተሰቦቻችንን አንጀት ለመብላት ነው። በቃ ብልት ታደርግናቸው፣ አሳዘናቸው።
አሁን ሀሳባቸውን
እንዳይቀይሩ ለመብላት ነው ብላችሁ። አይ ያው እኛ ለፍቅር ምንም አይነት መስዋዕት እንከፍላለን ብለን ነበር። So እንደሚራሩልን እናውቃለን፣ ሆዳቸውን እናውቃለን። ወይኔ በኢየሱስ ስም።
ሊናፍቀኝ ማለት ከፍቅር ጋር እንዲህ ቪዲዮ
ለባለባጃጅ ብር አልሰጠሁትም።
አይዞሽ በደስታ ምክንያት ነው። በቃ እንሰጠዋለን።
ወይኔ።
በደስታዋ ብዛት እንኳን የተሳፈረችበት ሰዓት ከፍል ነው የመጣችው። ትቺ ሌባ አጭበርባሪ ይዋል።
ይሄኔ ይቺ ምን ያለች አጭበርባሪ ናት እያለኝ ነው። እግዚአብሔርን ባለባጃጅ ወይኔ ጌታ ሆይ ደግሞ አሁን ትዝ ማለት እንዴ በኋላ ትዝ ቢለኝ ምን ችግር አለ? ነው
ያምሻል እንዴ? እየጠበቀች ነበር።
ማርያምን በል።
ወላሂ እየጠበቀች ነበር። ያማታል እንዴ? እውነት ይሻል መሰለኝ ነበር ወላሂ።
ጌታን እኔ አሁን ነው ትዝ ያለኝ በባጃጅ ነው የመጣሁት ምናምን ብዬ ስነግራችሁ የባለባጃጅ ቦርሳዬን እንደዚህ ታደርግ ነው እንጂ ትዝ ያለኝ።
አይ ግን ማለት እኔ እንጃ እንትን ነው ቪዲዮ እንዲህ በቅርብ ጊዜ ውስጥ ቪዲዮ ከፍቅር ጋር እሰራለሁ ብዬ አስቤ ወላሂ
እኔ በጣም ማለት ይሄን ሰሞን ደግሞ ማለት ነው ያው ይሄ እነሱ እናሳዝናለን፣ በቃ ያዝኑልናል። እኛ ቤትም አንዳንድ በቃ አናወራም፣ እንደ ድሮ አልስቅም። እኔ አሁን ለምሳሌ ከማንም ጋር አላወራም እና ዝም ሲሉኝ ወይኔ ውሃ በላኝ ፍቅር ውሃ በላኝ ያልኩት በቃ ደንግጬ ምናምን ደበረኝ። በቃ የእውነት በቃ ጨከኑብኝ ያልኩ። ለካ አንቺ አትናገሩ ብለሻቸው ነው እንዲህ ምንም አይጠይቁኝም ምንም እያልኩኝ በቃ ከፍቶኝ ነበር። ማርያምን
ነገር የለም እና አገር ይመች ይክማ ግን ኧረ ቢስሚላ።
ማርያምን።
የምር እኔ ብቻ አይደለሁም፣ ያው ቤተሰብ በሙሉ ነው ያዘነው በዚህ ጉዳይ ላይ እና የምር አላስቻላቸውም በጣም ማለት ነው። እነሱም ብቻ ሳይሆን እኔ ራሱ እንዴት ይሄን ነገር እያየሁ ዝም እላለሁ ብዬ በቃ መጀመሪያ ያለብኝ ከቤተሰብ እንደሆነ ተረዳሁኝና ራሴን አገናዘብኩና ሄድኩኝ ቀጥ ብዬና ያው ለእነሱ እንደምንም ብዬ በቃ ከብዙ ውጣ ውረድ በኋላ ነው ያሳመንኳቸው።
ማለት
ኧረ በደንብ እናወራዋለን። ይሄ ጉዳይ እንዴት እንትን እንዳደረግሽው በደንብ እናወራለን።
እንዴት መሰለሽ ፍቅር ማለት ይጨንቃል ይጨንቃል ስልሽ ማለት እንደማልሰራ ቪዲዮ እንደማንሰራ አብረን መገናኘታችንን ምናምን ምናምን ነገር እንቀንስ ተባብለን ስንቀንስ በጣም ነው የሚጨንቀው እና
በስልክ ማለት ነው ደውለህ ባለ አሁን ትላንትና ደውለህ አልዘጋኸውም። ከዛ ላይ ደውል አልደውል አይ በቃ ከራሴ ጋር ተወኝ ስንት አይነት ምክክር።
ብቻ ግን ያው ብዙ ሰዎች አዝናችኋልና እንኳን ደስ አላችሁ። እኔም ይህንን ነገር ፈርቼ ነገሮች ሳላፈጣጥን አልቀርምና ከዚህ በኋላ ወሳስና ነገሮች አፈጣጥናለሁና ውድ ቤተሰቦቻችን እናንተ በጣም ይቅርታ፣ በጣም ይቅርታ። አዝናችሁ ነበር አብዛኞቻችሁና እኔና ፍቅርን መቼም ማለት ብቻ ለብቻ ቪዲዮ ላይ ልታዩን ነው፣ ብቻ ብዙ ስጋቶች ነበሩና ዛሬ ላይ ያው እንግዲህ አብሮነታችንን እንቀጥላለን፣ እንሰራለን። ከዚህ በኋላ
ከዚህ በኋላ ምንም አይነት ደስታ አታዩም። ይኸው
ሀዘን
ምንም አይነት ደስታ
ከዚህ በኋላ ምንም አይነት ሀዘን አታዩም። በፍቅርም
እኔ ቤት ሄጄ ማረጋግጥ ይሆናል። ፍቅር አንቺ ያረጋግጥሻል።
እኔ አረጋግጥ መድኃኒዓለምን ግን ማለት ነው ፈጣሪ በቃ በጣም ነው የሚወደን ማለት በጣም በጣም ደስ የሚሉ እግዚአብሔርን በጣም ደስ የሚሉ ቤተሰብ ሰጥቶናል። እውነት ጌታን በቃ እኔ እንጃ ከ audience በላይ እኔ እንደ ቤተሰብ ተጨንቀው እግዚአብሔርን በቃ ፈጣሪ እንደሚወዳችሁ የምታዩት ካጠገባችሁ ሰው ሲያስቀምጥላችሁ ነውና በቃ ምን ልበልክ ጌታን ከቤተሰብ ደግሞ እንደይኩ አይነት ጓደኛ ተባርከናል። እግዚአብሔርን እውነት በጣም ምንድነው ማረግልሽ? ቆይ ምንድነው ማረግልሽ? ምንድነው የሚያስደስትሽ? ማርያምን ምንም ደስታ መቆጣጠር አቃተኝ።
እኔ የሚያስደስተኝ
አንቺን ብቻ እንትን አልኩሽ
ብቻ ነው። ሌላ ምንም
እኔ በጣም ጨንቆኝ ስለነበር ማለት ብዙ መረጋጋት አልቻልኩም እና የሆነ ደስታውም ማዘኑም አንድ ላይ
ሲነበር
የምሬን እኮ ነው። እና እንትን ነው ደስ ይላል ብቻ በደንብ።
የሚገርምህ ነገር እንዲህ አንድነታችንን ፍቅራችንን ምናምን እኛ እንደሚወዱ ሰዎች እንዳሉ ሰዎች ብዛት የሚጠሉንም አሉና ፈጣሪ ደግሞ እንደሚወደን ያወቅኩት በቃ በእነሱ ፊት እነሱ ደስ እንዲላቸው ስላላደረገ ፈጣሪ በቃ በእነሱ ፊት ስላላስወደቀን የሰውን ውድቀት የሚመኝ ሰው የሰውን ሀዘን የሚመኝ ሰው እኔ እንጃ እኔ ልቡ ከምን እንደተሰራ አላውቅም። ብቻ እግዚአብሔር ልባቸውን ይመልስላቸው እና ያው ብቻ ደስ ብሎኛል። ዛሬ ምንም ነገር አልልም። ስረጋጋ ነው በደንብ የማወራው። ግን
እኔም ባይ ማለት የምሬን ነው ወላሂ
ሙሉን ነገር አረጋግጠን ከሁለታችንም ቤተሰብ
እኔም እንደዚህ አይነት አሁን እየተሰማኝ ያለው ስሜት እንደዚህ አይነት ስሜት ነውና
አይ እኔ ቤት አረጋግጬ ስለመጣሁ ልበ ሙሉነት ተሰማኝ።
አረጋግጬ እደሰታለሁ ወላሂ የምሬን ነው። አረጋግጬ ብደሰት ይሻለኛል። ግን ለማንኛውም እኔ ቤተሰቦቻችን እንዲደሰቱ እፈልጋለሁ። ማለት ብዙ ቤተሰቦቻችን እንድታዝኑ አልፈልግም። እና ደግሞ ይሄ ነገር ይሳካ እንጂ ወላሂ ነው የምላችሁ መቼም መቼም አታዝኑ፣ ሁሌ ትደሰታላችሁ። በእኔና ፍቅር እኔና ፍቅር ያቀርናቸው ብዙ ነገሮች አሉ። ይሄ ነገር ከተሳካልን እንግዲህ ወደዛ ጉዞ ነው የምንጀምረው አይደለ? ይሄ ነገር ይፈቀር።
የምር ግን ማለት ነው በቃ እኛ ሀሳባችንን ህልማችንን ስለሚያውቅ ነው ፈጣሪ ጥሎ የማይጥለን ማርያምን። በቃ እኛም ደግሞ በዛ እቅዳችን ገፋለን
እንገፋለን። አሁን ይኸውልሽ አንድ በአንድ አንድ በአንድ እኔ አሁን ሄጄ አረጋግጣለሁ። የምሬ ነው። እኔ ቪዲዮ ላይ ያስታውቅብኛል ብዬ አስባለሁና ፊቴን normal አይደለም ላረጋግጥና ወላሂ ላዚም ነገውኑ ነው መጀመሪያው። ነገውኑ ሲጀመር እያንዳንዱን ነገር በቪዲዮ ነው ወላሂ ለአዚም በቪዲዮ እያንዳንዱን ነገር ይኸው ከዚህ በኋላ ብዙ surprise ኦች ይኖሩናል። እያንዳንዱን ነገር በቪዲዮ እናሳያችኋለን። ይህን ነገር ግን ላረጋግጥ ቤተሰቦቻችን እኔ ቶሎ ዝጉልኝና እንሂድ እንሂድ ለማን
ብቻ አንተ ታምናለህ፣ እኔ አምኛለሁ። ጂክሙዬ በጣም ነው የማመሰግነው፣ በጣም ነው የምናመሰግነው።
አሳካሽው ግን ቶሎ ዝጊልኝና እንሂድ።
የምር ብቻ አላቅም። ያው በጣም nervous ሆኛለሁ። እግዚአብሔር ምንም ነገር ማሰብ እያቃተኝ እየቻልኩ አይደለምና ብቻ ለሁሉም ነገር ፈጣሪ ይመስገን። በጣም በቃ በብዙ ችግር በብዙ ፈተና እሺ፣ በብዙ ፈተና የሚፈትነው ሰው ፈጣሪ ማለት ነው። ሰው የሚፈትነው የሚወደውን ሰው ነው በፈተናዎች የሚሞላው እና በቃ ፈጣሪ እንደሚወደን ያወቅኩት። ምክንያቱም ፈተና ፈትኖን የፈለገውን ነገር አድርጎ አይጥለንም። በቃ ልጆቹ ነን እና በጣም ነው የምናመሰግነው እና ለሁሉም ነገር ብቻ ፈጣሪ ይመስገን ነው የሚባለው አይደል?
ልክ ነሽ።
እና ብቻ ቤተሰቦች እንወዳቸዋለን። በደንብ አረጋግጠው ነው አረጋግጫለሁ። አረጋግጦ እስክንመለስ ድረስ እንወዳቸዋለን።
እንወዳቸዋለሁ። ባጃጅ ባጃጅ።